በህይወታችን ሁለት አይነት ጨለማ አለ። አንዱ ይሄ የምናየው ጨለማ ሲሆን ሁለተኛው ደግሞ የውስጥ ጨለማ ነው። በዚህ ምድር የሚኖር የትኛውም ሰው ጨለማን አይወድም። ጨለማ እጅግ አስከፊና አስፈሪ ነውና። ከዚህ ሁሉ በላይ ግን የሰው ልጅ የውስጥ ጨለማ ይከፋል። ይህም ጨለማ ኃጢአት ነው። ኃጢአት ከሚታየው ጨለማ በላይ የሰው ልጅን አንቆ የሚይዝና የውስጥን ሰላም የሚያስጨንቅ፣ ብርሃን ከሆነው እግዚአብሔር የሚለያይ ነው። የሰው ልጅ ከኤደን ገነት ከወደቀበት ቀን አንስቶ እጅግ በሚያስፈራ ጨለማ ውስጥ ወድቋል። ይህም ኃጢአት ነው። የሰው ልጅም የሚታየውን ጨለማ ለመግፈፍ በብዙ ምርምር ትግል እንዳደረገ ታሪክ ይነግረናል። ከብዙ ልፋትና ትግል በኋላ ግን ቶማስ ኤዲሰን የተባለ አንድ ሰው የምናየውን ይህን የምድሩን ጨለማ ሊገፍ የሚችል አንድ ነገር አገኘ፤ መብራት። የሰው ልጅ የምድሩን ጨለማ የሚገፍ በቦታ የተገደበ ብርሃን ቢያገኝም ነገር ግን የውስጥን